ሰላም ጤና ይስጥልን ውድና የተከበራችሁ የገኒ ኢትዮ የዩቲዩብ ቻናል ቤተሰቦች፣ ሰላማችሁ በያላችሁበት የምድር ጥግ ብዝት ሙልት ትርፍ ይበልኝ። እንደምን አላችሁ? ዛሬ እንግዲህ ይችን በፎቶ ላይ እንደምታዩት ይችን እህታችንን አይታችኋታልና ቸግሮኝ ኩላሊቴ ልሸጥ ነው ስትል ተሰምታለች ማለት ነው። እኔ ያገኘሁት ይሄንን ቪዲዮ ከፌስቡክ reel ምንድነው reel ቪዲዮዎች የሚል አለ፣ ፌስቡክ reel ልክ እንደ ቲክቶክ short ላይ ነው ያየሁት እና በጣም አሳዘነችኝ። ስትናገር እንደምትሰሟት እዚህ ላይ እንግዲህ አረብ ሀገር ነበረች፣ ታስራ ነው ሀገር የገባችው። ባላት ገንዘብ ከእህቷ ጋር ቤት ገዛች ይመስለኛል። እህቷ ከድታታለች መሰለኝ። እና ደግሞ ያው ቪዲዮ ረዥም አይደለም፣ እዛ ጋር ተቆርጧል። እሷ ነች እንደዚህ ያደረገችኝ የሚል ድምጽም አለው። እንዲሁም ደግሞ ከአረብ ሀገር ስትገባ በፊት ከምታውቀው ልጅ ጋር ህይወት መስርተው እሷም ነፍሰ ጡር እንደሆነች ትናገራለች ማለት ነው። እንግዲህ የአረብ ሀገር ሴት ሄዳ ሄዳ መጨረሻዋ እዚህ ነው ወይ ብለን እንድናስብ እያደረገን ነው ብዙ ነገር ማለት ነው። እና እንደው የአረብ ሀገርና ሴት እንደው አይለፍልሽ ብሎ የረገማት ሁሉ ያለ እስኪመስል ድረስ የብዙዎቻችን ህይወት እንዲህ ያለ እንዲህ ባለ መስቀልቅል የተዋጠ ነውና ብቻ ከባድ ነው። እቺ እህታችን ኩላሊቴን እሸጣለሁ ቸግሮኛል፣ ልጄም ሐኪም እየተባለ ማለት ሐኪም እንዲህ ነው ቢልም ከእግዚአብሔር አይበልጥም። ያው እምነታችን ትንሽ ጎደል ጎደሎ ስለሆነ ነው እንጂ እንደ እምነታችን እግዚአብሔር አምላክ የእምነታችንን ፍጻሜ ያሳየናል። ማለትም ሐኪም የሚለውን ይላል፣ ነገር ግን ደግሞ ሐኪም ያለው ሁሉ ትክክል አይደለምና በማጣታችን ምንም ገንዘብ እጃችን ላይ ባለመኖሩ እግዚአብሔር በእምነታችን ይረዳናልና እህታችንም እግዚአብሔር ይድረስልሽ ነው የምንላት። ያለውም ደግሞ ሰው ቢደግፋት ይቺ እህታችን ኩላሊቷን ከመሸጥ ታድጋ ነገ በሆዷ ያለውን ጽንስም ደግሞ ወልዳ ለማሳደግ እንግዲህ ያስባችሁታል። ነፍሰ ጡር ሆና ኩላሊቴን እሸጣለሁ ብላ እስከ መውጣት የደረሰች የምታሳዝን ምስኪን እህታችን ናትና በእውነት እንደው የአረብ ሀገር ሴት ይችን እህታችንን ልንደርስላት፣ ልንደግፋት፣ አይዞሽ ልንላት ይገባል። ግን እንደው እያንዳንዱ በሁሉም ታሪክ የምንሰማው የምናየው ነገር ሁሉ ብዙ ጊዜ ብዙ ነገር የምንሰማ ሁሉ የአረብ ሀገር ሴት ብዙ ምስቅልቅል ላይ እየወደቀች እንደሆነ ነውና እንደው እኛም አንማር ምን ይሻለናል? ብቻ እያለንም ማለት ያላት ገንዘብ እኮ እጇ ላይ ቢሆን ኖሮ ዛሬ እንዲህ ወጥታ እንትን ባላለች ነበርና ያ ኢትዮጵያ ላይ ያለ ሰው የራሱን ህይወት ካደላደለ፣ የራሱ ህይወት የተመቻቸለት ከመሰለው ሰውን ወደዛ ብሎ መጣል እያየን እየሰማን እየተለማመድነው ነው። እና ማንም ሰው ደግሞ የሚኖረን ያው ሲኖረን ነው እንጂ የሚወደን ሁሉም ሲኖረን ነው። እና እህቷም እንደከዳቻት ማንም ዘመድ ወገን እንደሌላት ነው። በእርግጥ እህታችን እግዚአብሔር ከአንቺ ጋር ነው። ሰው ባይኖርም እግዚአብሔር አለ። ሰው የቱንም ያህል ብንደገፈው የሆነ ቀን ተደግፋችሁኛል ብሎ ይጥለናል። እግዚአብሔር ግን ያው የማይጥለን እሱ ስላለ እህታችን ማንም የለም ማንም የለኝም አትበይ፣ እግዚአብሔር አለሽ። ሰውን የሚሰጥም እግዚአብሔር ነው እና አንዳንዴ እኛ ሰው የለንም ስንል እግዚአብሔር ደግሞ የሆነን ሰው አምጥቶ ይሰጠናልና ሰው የሚሰጥ እግዚአብሔር ነውና እህታችንም እግዚአብሔር አለልሽ። ሰው የቱንም ያህል የሚያስተማምን ምሰሶ አይደለም፣ ወዳቂ ነው። ሸምበቆውን ይሰበራል። ስለዚህ የማይሰበር የእግዚአብሔር ክንድና ክንድ ብቻ ነው የምንደገፈው እሱ ብቻ ነው። እና በአረብ ሀገር ያለን እህቶች አንዳንዴ ተስፋ እንዳንቆርጥ የሚያሳይን ነገሮች አሉ። አንዳንዴ ደግሞ አይታችኋል፣ እየዋ ሚዲያ ላይ ባለፈው የቀረበችውን እህታችንን አይታችኋታል። እና እሷ ተስፋ በቆረጠችበት እህቷ ነይ ሀገር አለሽ ወገን አለሽ ነይልን ብላ እቅፍ ድግፍ አድርጋ ባለቻት በተላከላት የእሷንም ጨምራ ጉልበቷንም የቤቷን የባለቤቷን የልጆቿን ጉልበት ጨርሳ ያንን የመሰለ ቤት ሰርታ አስረክባት አይተናል።
ደግሞ አንዳንዱ ደግሞ እንዲህ አይነት እህት ባለበት ሀገር ደግሞ አንዳንዱ ደግሞ ከናካቴው የለሽም፣ ምንም ጋር ምንም እኔ ጋር የለሽም ብሎ ሰውን እንትን የሚል ገፍትሮ የሚጥል አለ። በርግጥ ለጊዜው ሊመስላቸው ይችላል፣ ለጊዜው እየተጠቀሙ ሊመስላቸው ይችላል። ነገር ግን ይሄ አያዘልቅም። የምር አንድ ቀን ይጥላችኋል። የሰው እንባ፣ የሰው ግፍ ለእናንተ አንዳንዴ በነዛ ሰዎች ላይ ባይደርስ ደግሞ በልጆቻቸው ላይ ለልጆቻቸው ግፍ ነው እያስቀመጡ የሚሄዱትና የሰውን ገንዘብ የሰውን ላብ የምትመኙ ሰዎች የምር አንድ ቀን ይጥላችኋል። የሆነ ቀን ማለት እኔ እንጃ ወድቃችሁ እኮ ለማኝ የማትሆኑበት፣ ያንን ሰው እጁን የማትጠብቁበት ምንም ምክንያት የላችሁም። ዛሬ ያንን ሰው ባስለቀሳችሁበት እጅና አዛኝም ነውና ሰው ነገ ወድቆ የሰውን እጅ መጠበቅ አለ፣ እንደዚህ ልሆን እችላለሁ። ስለዚህ የሰውን ዳቦ አልበላም፣ የሰውን ግፍ አልፈልግም፣ በልጆቼ ላይም በቃ በህይወቴ ላይ የሰውን እምባ ግፍ የሰውን ላብ ደምም ጭምር ነው እና ይሄንን ከግድያ አይተናነስም ብዬ ነው የማስበው፣ የሰው ላብ መብላት ማለት ነው። ምክንያቱም ያ ሰው ምን ያህል እንዴት ሆኖ ገንዘቡን እንደሚያመጣው ያውቃል። በትክክለኛው ነገር ከመጣ፣ በትክክለኛው መንገድ ከመጣ ገንዘብ ደም ነው፣ ላብ ደም ነው። ምክንያቱም ወጥቶ ወርዶ ሰው ደፋ ቀና ብሎ አልበላም አልጠጣም ብሎ ብዙ ነገር።